ክቡር ጠቅላይ ሚኒስትር አብይ አህመድ እና ቀዳማዊት እመቤት ዝናሽ ታያቸው ለ2 ቀን ቆይታ አድርገዋል በቻይና ቤጂንግ ማለት ነው። ክቡር ጠቅላይ ሚኒስትሩም ከሚኒስትሮችን ያካተተ ልዑክ ቡድን ጋር የተለያዩ ሁነቶች ላይ ተሳትፈዋል። የተለያዩ ስብሰባዎችንም እና ውይይቶችን አካሂደዋል። በዚህ 2 ቀን አጭር ቆይታ ማለት ነው። 2 ቀናቱ እንግዲህ እዚህ ያሳለፉበት ሁለት ዓላማ ነበረው። እሱ ራሱ አንደኛው ዓላማ የነበረው ለኦፊሴላዊ ጉብኝት እንደገና ቻይና የመጡበት ሁኔታ ነው ያለው። ሁለተኛው ደግሞ በአፍሪካና ቻይና የትብብር summit ወይም FOCAC summit የሚባለው የመሪዎች ጉባኤ ላይ እዛ ላይ ለመሳተፍም እና ለመታደም ነበር የመጡት።
ክቡር ጠቅላይ ሚኒስትር አብይ አህመድ ከቻይና ፕሬዚዳንት ሺ ጂንፒንግ ጋር በ bilateral ወይም በሁለትዮሽ ጉዳዮች ላይ ተወያይተዋል። የውይይታቸው ዋና መልህቅ ወይም ደግሞ ዋና ነጥብ የሁለቱ ሀገሮች ትብብርና ግንኙነት ላለፉት በርካታ ዓመታት የተጓዘበትን ሂደት አጠር ባለ መንገድ ምን እንደሚመስል ማየት ነበረ። በዋነኛነት ከዚህ ውይይታቸው ነቅሶ ማውጣት የሚቻለው ሁለቱ ሀገሮች ተፈጥሮ፣ ታሪክ እና የሕዝብ ተስፋ የሚያስተሳስራቸው ሀገሮች እንደሆኑ ተመልክተዋል። ስለዚህ ይሄ ለትብብሩ መሰረት ነው ለማለት ይቻላል። የኢትዮጵያ ፍላጎት በዋነኛነት እድገት ነው። ቻይና ማህበረሰብና ሕዝብ የሄደበት የእድገት ጎዳና እጅግ በተለይ ተስፋ ላለው እንደ ኢትዮጵያ ላለ ሀገር ብዙ ትምህርት የሚቀመርበት፣ እውቀት የሚሸመትበት በመሆኑ ውይይቱ ከዚህ አንጻር ሲቃኝ productive እና ውጤታማ እንዲሁም ደግሞ relatable ነበር። የሚተሳሰርና የሚገናኝ ነበር። የሩቅ ተሩቅ ውይይት አልነበረም። የልብ ተልብ ውይይት ነው። ምክንያቱም ፍላጎት፣ ተስፋና መሻት ያስተሳሰረው በመሆኑ ነው።
የኢትዮጵያ ኢኮኖሚ በከፍተኛ ደረጃ እያደገ መምጣቱን፣ አጠቃላይ አሁናዊ የኢትዮጵያ የኢኮኖሚ፣ ማህበራዊና ፖለቲካዊ ሪፎርሞችን የተመለከቱ ዝርዝር ማብራሪያዎችን ለፕሬዚዳንቱ አስረድቷል። የኢትዮጵያ ኢኮኖሚ ሁሉንም ጫናዎች ተሻግሮ በዚህ ዓመት ደግሞ 8.1% እድገት እንደሚያስመዘግብ አረጋግጧል ለሺ ጂንፒንግ ክቡር ጠቅላይ ሚኒስትራችን። ከዛም አልፎ ኢትዮጵያ እየወሰደች ባለው እርምጃ በተለይም የማክሮ ኢኮኖሚ ማሻሻያው ለቀጥተኛ ኢንቨስትመንት ከፍተኛ ድርሻ እንደሚኖረው፣ የንግድና የቢዝነስ አካባቢዎችን ምቹ በማድረግ ኢትዮጵያ የወሰደች ያለው እርምጃ በጣም ለቻይናውያን ባለሀብቶች ሰፊ መሰረትና ምቹ ሁኔታን የሚፈጥር በመሆኑ የቻይናውያን ባለሀብቶች ከዚህ በፊት ያደርጉ የነበረውን በከፍተኛ ደረጃ እንዲጨምሩ ፕሬዚዳንት ሺ ጂንፒንግን ጠይቋል። ለጀመረችው የሪፎርም ስራዎች የቻይና ድጋፍም እንደሚያስፈልጋቸው ነው ያነሱት።
በመጀመሪያ ፕሬዚደንት ሺ ጂንፒንግ ኢትዮጵያ የፖሊሲ ነጻነቷን ተጠቅማ የተለያዩ ጫናዎችን ጭምር ተቋቁማ ራሷ በቀረጸችው ሪፎርም በዓለም አቀፍ ድጋፍም ጭምር የቻይና መንግስትም ደግፎ የተሟላ የማክሮ ኢኮኖሚ ማሻሻያ ፕሮግራም መገባቱና ከዚህ በፊት በተደረጉት ሪፎርሞችንም strong ጠንካራ እድገት መመዝገቡን በከፍተኛ ደረጃ ነው ያደንቁት። ይሄንን ሪፎርም ተከትሎም የቻይና መንግስት የከፍተኛ የኢንቨስትመንት ፍሰት ወደ ኢትዮጵያ እንዲመጣ የተለያዩ ኩባንያዎቻቸውን፣ የንግድ ተቋሞቻቸውን እንደሚያበረታቱ ቃል የገቡበት ሁኔታ ነው ያለው። ከዚህ በተጨማሪ በ artificial intelligence፣ በአረንጓዴ ልማት፣ በቴክኖሎጂ ረገድ፣ በኢንቨስትመንት ረገድ፣ በንግድም ጨምሮ በስፋት አብሮ መስራት እንዳለባቸው እና አብሮ እንደሚሰሩ አረጋግጠውላቸዋል ማለት ነው። ከዚህ በተጨማሪ የኢትዮጵያ የእዳ ሽግሽግ እንዲደረግላት በ G20 Common Framework የሚባለው የ creditor ኮሚቴ የጋራ ሰብሳቢ ናቸው ፈረንሳይና ቻይና። በቅርቡም የ financial assurance የሚባለውን ማረጋገጫ ሰጥተውናል። ዝርዝር ድርድሩም አልቆ የተሟላ ሽግሽግ እንደሚሰጡን አሁንም በዛሬ ውይይትም ማረጋገጫ የሰጡበት ሁኔታ ነው ያለው። ስለዚህ በአጠቃላይ የኢትዮጵያን ሪፎርም ለማገዝ በከፍተኛ ቁርጠኝነት እንደሚያግዙ ገልጸዋል። እንዲሁም ከ400 ሚሊዮን ዩዋን በላይ እርዳታ ለተለያዩ በኢትዮጵያ ለሚሰሩ የልማት ፕሮጀክቶች ድጋፋቸውን አረጋግጠዋል ማለት ነው።
የቻይና ብድር እንደገና restructure ወይም ደግሞ መልክ በሚይዝበት፣ በሚለወጥበት፣ ቅርጽ በሚይዝበት፣ ማለትም ሸክም በማይሆንበት መንገድ መስተካከል በሚችልበት ዙሪያ የሀሳብ ልውውጥ አድርገዋል። የኢትዮጵያ እድገት ከባህር በር ጥያቄ ጋር የተያያዘ ነው። እያደገ ያለ ሕዝብ ያለው ሀገር ነች። ሁለተኛ በዋነኛነት በጅቡቲ ወደብ ብቻ ነው የምንጠቀመው። መልካም ምስጋና አለን። ነገር ግን እድገቷ ብዙ የባህር በሮችን የሚጠይቅ ነው። የባህር መውጫ በር ያስፈልጋል። በዋነኛነት የኢኮኖሚ እድገታችን compel ያደረገው ነው፣ ያስገደደው ነው። በመሆኑም ለምን ኢትዮጵያ የባህር በር የሚያስፈልጋት መሆኑን ክቡር ጠቅላይ ሚኒስትር ለፕሬዚደንት ሺ ጂንፒንግ አስረድተዋል። ምክንያቱም በእድገት drive የሚደረግ ነው። ሁለተኛ ደግሞ ዓለም አቀፍ ጂኦ ፖለቲካ ደግሞ demand የሚያደርገው፣ የሚጠይቀው security ስላለ የአካባቢያችን የ insecurity ምንጭ በመሆኑ በ import ና export ኣችን ላይ impact ስላለው የተረጋጋ አካባቢ ይሆን ዘንድ የተሳለጠ ንግድ import export እንዲኖረን የግዴታ አስፈላጊ መሆኑን ከኢኮኖሚ እድገት እና ደግሞ ከጸጥታ ስጋት፣ ዓለም አቀፋዊ ጸጥታ ስጋት በማያያዝ አስረድተዋል። የኢትዮጵያን የእድገት ፍላጎት፣ የኢትዮጵያን መውጫ በር ፍላጎት እንደሚረዱ በትክክል ፕሬዚዳንቱ ጠቅሰዋል።
ትልቅ ውጤት አንዱ የመጣው የ currency swap ወይም ብርና በዩዋን መካከል መለዋወጥ በቀጥታ እንድንችል የሚመለከታቸው ሁለቱ ብሔራዊ ባንኮች በጋራ አብሮ እንዲሰሩ መመሪያ እንደሚያስተላልፉ ቃል የገቡበት ሁኔታ ነው ያለው። ስለዚህ ይሄም ደግሞ የቻይና ከኢትዮጵያ የምትገዛውን ምርት ወይም እኛ ከቻይና የምንገዛው የቻይና የፋይናንስ ተቋማት በኢትዮጵያ ውስጥ ገብተው እንዲሰሩና ይህንን የ currency swap የሚባለውን ማለት ነው ወይም የቀጥታ መገበያየት በሁለቱ አገር ገንዘቦች የመቀያየርና በዛ የመገበያየት ኢንቨስትመንትን facilitate የማድረግ ጉዳይ አንዱም ይሄ ነው። ይሄ ደግሞ ከኢኮኖሚ ሪፎርማችን ጋር ተገናኝቶ እንደ ከፍተኛ ውጭ ምንዛሬ ግኝት የሚታይ ነው ማለት ነው። ስለዚህ ይሄም ትልቅ ውጤት የሚያመጣ የሚያግዝ ነው የሚሆነው። ባለፈው ከዩናይትድ አረብ ኤሚሬት ጋር የተደረገው አይነት ተመሳሳይ ነው ማለት ነው። ይሄም ውይይቱ በቀጣይ የሚመለከታቸው አካላት ሆኖ የሚቋጨው ነው። አጠቃላይ ስራው ላይ ግን ከስምምነት የተደረሰበት ሁኔታ ነው ያለው። ይሄም የኢኮኖሚ ሪፎርማችንን በመደገፍ ረገድ በከፍተኛ ደረጃ የሚያግዝ ነው የሚሆነው። በአጠቃላይ በሁለቱ መሪዎች መካከል የተደረገው ውይይት በቻይናና በኢትዮጵያ መካከል ያለው ትብብር ጠንካራ መሰረት ያለው all weather strategic cooperating partnership እንደሆነ፣ ይህንንም በቀጣይ ተግባራዊ ለማድረግ all rounded cooperation መደረግ እንዳለበት ከስምምነት የተደረሰበት ነው። ይሄ እንግዲህ ለኢንቨስትመንት በከፍተኛ ደረጃ የሚያግዝ ይሆናል። ተጨማሪ ፋይናንስ ከቻይና እንዲገኝ በከፍተኛ ደረጃ የሚያግዝ ይሆናል። እንዲሁም grant finance ለተለያዩ የልማት ፕሮጀክቶች የሚያግዝ ይሆናል። ከዚህ በተጨማሪ በተፈጥሮ ሀብት ልማት ቻይና ከፍተኛ ልምድ አላት። ትላልቅ የተፈጥሮ ሀብት ልማት ላይ የሚሰማሩ ኩባንያዎች አላት። ኢትዮጵያ ደግሞ የተፈጥሮ ሀብቷ በጣም ብዙ ነው። የተመረመረው ብቻ ሳይሆን ገና explore የሚደረገውም በጣም ብዙ ስለሆነ በዚህ ዘርፍም የበለጠ አብሮ መስራት እንዳለባቸው ከመግባባት ላይ የተደረሰበት ሁኔታ ነው ያለው።
በክቡር ጠቅላይ ሚኒስትር አብይ አህመድም በኩል ቻይናን መንግስትና እሳቸውን መሪውንም ያመሰግኑት የነበረው በቅርብ ጊዜ ኢትዮጵያ እየሄደችበት ያለችውን የ macro economic reform አዲሱ ፖሊሲን እሱን አጋዥ የሆኑ የእዳ ስረዛዎችም በቻይና በኩል ስለተደረገ ይህንንም ምስጋናቸውን አቅርበው ነበረ። ከዛ ውጭ ደግሞ በጣም በተለያዩ መስኮች ቻይና የምታደርጋቸውን ድጋፎች፣ በተለይ በብዙ ኢንቨስትመንቶች ከቻይና ጋር ያለው ንግድ ትስስር በጣም ትልቅ ነው። ሰፋ ያለም እንደመሆኑ መጠን የቻይና ባለሀብቶች በኢትዮጵያ መዋለ ንዋይ እንደማፍሰሳቸው መጠን ይሄም ለስራ እድልም ለብዙ ሰዎች እንደፈጠረ መበረታታትም እንዳለበት ጠቅሰው ያለፉት ነገር ነበረ። ክቡር ጠቅላይ ሚኒስትር አብይ አህመድ እንግዲህ ሺ ጂንፒንግ ጋር በነበራቸው ቆይታ በኋላ ሰማዕታት ሐውልት ላይ አበባ ጉንጉን አሰርፈዋል ማለት ነው። ፎካክ ወይም የዚህ የትብብር ጉባኤው የ welcoming dinner ነበረ። እዛ ላይ ከቀዳማዊት እመቤት ዝናሽ ታያቸው ጋር ሌሎቹ መሪዎቹ በተገኙበት ይሄን ታድመው ነበረ። በተለይ ደግሞ እንደዚህ አይነት መድረኮች የበለጠ ከሰው ለሰው ያለውን ትስስር የሚያንጸባርቅበት፣ የባህላዊ exchange ኡን የሚያንጸባርቁበት ስለሆነ ይሄ opening session ላይና welcoming ceremony ላይ የበለጠ የታየው የነበረው cultural element ኡ ነበረ። የባህላዊ ትስስራቸውንም በምን መልኩ ሊገፉበት እንደሚችሉ እይታዎችን ፈጥሯል ማለት ነው።
For China-Africa friendship and cooperation in the new era. On behalf of the Chinese government and people, I extend a warm welcome to you all.
በሁለተኛው ቀን እንግዲህ ክቡር ጠቅላይ ሚኒስትር አብይ አህመድ የተሳተፉበት የነበረው የአፍሪካ ቻይና የትብብር ጉባኤ የመሪዎች ጉባኤ ላይ ነበረ። እዚህ የመክፈቻ ስነ ስርዓት ላይ ሺ ጂንፒንግ ንግግር አድርገው ነበረ። በዋነኝነት ቻይና ከሀገሪቱ ጋር ያላትን ቁርኝት የሚያንጸባርቅና በምን መልኩ መምራት እንደምትፈልግ ይህንን ትስስር ያጋሩበት መድረክ ነበረ። ከዋና ዋና ነጥቦቹ ያነሷቸው የነበረው ብዙ የአፍሪካ ሀገራት እየሄዱበት ያለው መንገድ አሁን በተለይ የመዘመን ፍላጎታቸውን የሚያንጸባርቁበት እንደሆነ ነው። ከኢትዮጵያ ጋርም ሲታይ እንግዲህ በጣም ብዙ እርምጃዎች እየሄድንባቸው ያሉባቸው አመታት ነበሩ ያለፉት 6 አመታት ዘመናዊ ሀገርን ለመፍጠር ማለት ነው። ግን ዘመናዊነት ደግሞ ከሀገሮቹ ነባራዊ ሁኔታ ጋር መተሳሰር እንዳለበት ቻይና ጽኑ አቋም እንደሆነ ይሄን የሚያጋሩበት መድረክ ነበረ። እንግዲህ ይህ ትስስርን ደግሞ የበለጠ ለማጠናከር ከሀገሪቱ ጋር 10 ነጥብ ያለው ማዕቀፍ ይፋ ያደርገዋል የቻይና ፕሬዚደንት።
In the next 3 years, China will work with Africa to take the following 10 partnership actions for modernization, to deepen China-Africa cooperation And spearhead the Global South modernization.
ቻይናው ፕሬዚዳንት ካነሷቸው 10 ነጥቦች አንዱ አፍሪካ በራሷ መንገድ ስልጣኔን እንድታገኝ ወይም እንድትሰለጥን ወይም ደግሞ ዘመናዊ እንድትሆን ማገዝ የሚለው አንዱ ትልቁ ነገር። ብዙ ቦታ የማልሰማው ወይም ብዙ ጊዜ እኛ አፍሪካውያን የምንሟገትለት ግን በሌሎቹ ዘንድ ሲነገር የማንሰማው ሀሳብ ነው። አብዛኛውን ጊዜ ዘመናዊነት ሲባል በሌሎች መንገድ ወይም የሌሎችን መቀበል ወይም የሌሎችን መኮረጅ ወይም እንደ ሌሎቹ መሆን ሆኖ ነው የቆየው። ወይም ደግሞ ከዚህ ጋር የተያያዙ ድጋፎች፣ እርዳታዎች፣ ብድሮች ወይም ሌሎች ነገሮች በሙሉ በዚህ ቅኝት ነው የኖሩት። በዛ ፎረም ላይ የሰማሁት አንድ ትልቅ ነገር ከ10ሩ ነጥቦች አንዱ አፍሪካ በራሷ መንገድ ዘመናዊ እንድትሆን ማገዝ። ይሄ እኛ ስንለው የኖርነው ነው ማለት። ለምሳሌ የእኛን የኢኮኖሚ ሪፎርም ሀገር በቀል የኢኮኖሚ ሪፎርም ነው የምንለው። እድገታችንን ልናመጣ የምንፈልገው በኢትዮጵያዊ መንገድ ነው። ወይም አፍሪካ እንድታድግ የምንፈልገውና የምንሟገተው በአፍሪካዊ መንገድ ነው። የቻይናው መሪ ይሄንን ያሉበት ምክንያት እኔ እንደሚገባኝ ከራሷ ከቻይና የተቀዳ ነው። ቻይና ያደገችው በቻይና መንገድ ነው። የቻይና የዘመናዊነት ታሪክ ወይም የቻይና የዘመናዊነት መንገድ ቻይናዊ ነው። የምትከተለው ርዕዮተ ዓለምን ከምትከተለው የገበያ ስርዓት ጋር አጣጥማ የሄደችበት መንገድ የራሷ መንገድ ነው። በሌሎቹም ቢሆን ይህ አይጣጣምም። ለምሳሌ ሶሻሊስታዊ ስርዓት ማህበር እየተከተሉ ግን ደግሞ ነፃ ገበያን የማጣጣም ሁኔታ ይሄ የቻይና የራሷ መንገድ ነው። በራሷ መንገድ ሄደች፣ በራሷ ባህል ላይ ተመሰረተች፣ በራሷ ፍላጎት ላይ መርኋን ቀረጸች። ስለዚህ ቻይናዊ የሚባል እድገት አመጣች ማለት ነው። ስለዚህ ከዚህ ተነስቶ ይመስለኛል አፍሪካንም በዚህ መልኩ እንድታድግ፣ በራሷ መንገድ እንድታድግ እንደግፋት፣ በቻይና መንገድ እንድታድግ እንደግፋት የሚል አይደለም ሀሳባቸው፣ ወይም በሌላ መንገድ ሳይሆን በራሷ በአፍሪካዊ መንገድ። ለምን እያንዳንዱ አገር የራሱ እምቅ አቅም ነው ያለው። የራሱ አቅም ከሌላው አቅም ጋር አንድ ሊሆን ይችላል፣ ላይሆን ይችላል፣ ሊለያይ ይችላል። ራሱ ነው የሚያውቀው። የራሱ ባህል ከሌላው ባህል ጋር ይለያል። የመጣበት መንገድ ሌሎች ከሄዱበት መንገድ ይለያል። ግቡ ከሌሎች ግቦች ይለያል። ፍላጎቱም እንደዚሁ የተለየ ነገር አለው። ስሪቱም ይለያል። ስለዚህ ለዛ የሚሆን ስርዓት፣ ለዛ የሚሆን መንገድ ቀርጾ ያንን ነው ሌሎቹ የማገዝ የድጋፍ ሚና ነው ሊኖራቸው የሚገባው እንጂ በማንኛውም አገር የዘመናዊነት ጉዳይ የመሪነት ሚና ሊኖረው የሚገባ ሌላ ሀገር የለም። ራሱ አገሩ ነው ያንን ማስኬድ ያለበት። ሌላው የደጋፊነት ሚና ነው። ከሌሎች የምንማረው ነገር አለ? አዎ አለ። ከሌሎች የምንወስደው ሀሳብ አለ? አዎ አለ። ከሌሎች የምንማረው መጥፎም ነገር እንደነሱ እንዳንሆንም እንደነሱ እንድንሆንም አለ? አዎ። ግን ያንን ከራሳችን ፍላጎት፣ ከራሳችን አካሄድ፣ ከራሳችን ባህል፣ ከራሳችን እቅድ ጋር አጣጥመን የኛ አድርገን አገር በቀል አድርገን ነው መጓዝ ያለብን የሚለው ነገር እንደ ኢትዮጵያ ላለ ሀገር ትልቅ ድጋፍ ነው።
በጤና ላይ ያሉ ትብብሮች፣ በግብርና ላይ ያሉ ትብብሮች፣ በንግድና በኢንቨስትመንት ላይ ያሉ ትብብሮችን፣ በደህንነት ያሉ ትብብሮች የመሳሰሉትን አይነት 10 ነጥቦች አውጥተዋል። ከሰው ተሰው ትስስርም ጋር አህጉሩና በቻይና በኩል ያለውን ትስስር ለማጠናከር people to people exchange ም በጣም አስፈላጊ እንደሆነ እሱንም የጠቀሱበት ነበር ማለት ነው። እንግዲህ ይህን 10 ነጥብ ማዕቀፍ እውን ለማድረግ የቻይና መንግስት እስከ 50 ቢሊዮን US ዶላር ለዚህ የሚያውሉ ይፋ ያደረጉበት ነበርና ይህ መድረክ ለኢትዮጵያ ተጠቃሚ የምትሆንበትንም ነገር አመቻችቷል ማለት ነው። ክቡር ጠቅላይ ሚኒስትር ሌላ የነበራቸው ቆይታ ከዚህ 2 ወር ያህል አካባቢ የቻይና ኮሚኒኬሽንና ኮንስትራክሽን ኩባንያ ዋና chairman ጋር በድጋሚ ተገናኝተው ነበረ። ትዝ እንደሚለን የዛሬ 2 ወር የነበራቸው ውይይት በተለይ ይህ ተቋም ሀገሪቱ ውስጥ በጣም ብዙ የግንባታ ስራዎች እያካሄደ እንደሆነ፣ በተለይ ደግሞ የተለያዩ ፍላጎቶችም ስላሉ ይህንን ከዘመናዊነት ጋር የምናደርጋቸውን ህልሞች ለመተግበር አጋዥ ተቋም እንደመሆኑ መጠን የበለጠ ደግሞ ኢንቨስትመንቶችን አስቡበት ብለዋቸው ነበረ የዛሬ 2 ወር። አሁንም ያንን በዚሁ በቻይና ያደረጉትም ውይይት የሚያንጸባርቀው የነበረው ምንድን ነው? በተለይ ኢትዮጵያ በቱሪዝም ላይ ማድረግ የምትፈልጋቸውን ስራዎች ለማጠናከር አጋዥ የሚሆነው በተለይ እንደ ቻይና ያሉ ደግሞ ትላልቅ ሀገራትንም ቱሪስቶችንም ለመሳብ፣ ከሌላውም አህጉር እና ከሌላውም ሀገራትም ቱሪስቶችን ለመሳብ በጣም ብዙ የቱሪዝም መሰረተ ልማቶች እንደሚያስፈልጉ፣ ቱሪዝም ላይ service ወይም አገልግሎት አሰጣጣችንን ማዘመን እንዳለብን ያነሷቸውም ነጥቦች ነበሩና ለዚህ አጋዥ የሚሆኑ እንደዚህ አይነት ድርጅቶች በተለይ በመሰረተ ልማቱ ላይ ለማስፋፋት urban ወይም በከተማ ከተሜነት ላይም እያደረጉት ያለውን አስተዋጽኦ በመገንዘብ የበለጠ ደግሞ ይሄንን ነገር ቱሪዝም መስክ ላይ የበለጠ ተሳትፏቸውን እንዲያዳብሩ እንደገና ጥሪ ያቀረቡበት ውይይት ነበር ማለት ነው።
ክቡር ጠቅላይ ሚኒስትራችን ከቻይናው ጠቅላይ ሚኒስትር ሊ ቺያንግ ጋር ዛሬ ሰፊ ውይይት አድርጓል። ውይይቱ በዋነኛነት ያተኮረው ሁለቱ መሪዎች ቀድሞ የተግባባባቸውና የጋራ አቅጣጫ ያስቀመጧቸው ጉዳዮች መሬት ሊወርድ በሚችልበት ጉዳይ ላይ ነው በዝርዝር የተነጋገሩት። በዚህም በዋነኛነት ዋና ዋና በተባሉት የአግሮ ኢንዱስትሪ፣ በ mining፣ በዲጂታል ቴክኖሎጂ፣ በህዝብ ለህዝብ ግንኙነት በሚያጠናክሩ፣ በጤና ማለት ነው እና በሌሎችም የሚዲያ እና የኮሚኒኬሽን ማዕቀፎች የያዙ 17 ስምምነቶች ተፈራርመዋል።
交流合作备忘录。
They will sign an MOU on cooperation on green low carbon development and an MOU on information, communication, media exchange and cooperation.
请刘苏社副主任。
They will sign the treaty on the transfer of sentenced persons and the list of key projects and tasks of jointly promoting the Belt and Road Initiative.
请交换。
Please exchange.
በፎካክ ከተፈረሙት ከተስማማንባቸው አንዱ በጤና ዙሪያ ላይ ነው። በዚህ በአዲሱ በፎካክ በአሁኑ ላይ ከተደረጉት ፕሬዚዳንት ሺ ጂንፒንግ በሰጡት መግለጫም ላይ ከተደረደሩት ከ10ሩ ነጥቦች ውስጥ አንዱ ጤና ላይ ያለ የቻይናና የአፍሪካን ግንኙነት ማጠናከር ነው። ለዛም አንድ የምሳሌ የሚሆን ነው ዛሬ የተፈራረምነው ፊርማ። ከነዚህ ውስጥ አንዱ ለወደፊት በሚደረጉ ስራዎች ውስጥ ከስልጠና አንስቶ ብዙ ጤና ባለሙያዎችን ማሰልጠን፣ በማሌሪያ በተለይ የወባ ተያያዥ ነገሮችን ማከም፣ በእነዚህ ዙሪያ ላይ የሚሰጡ እርዳታዎችን ማጠናከር፣ ጤና ተቋማቶችን ማጠናከር እንዲሁም በተለይ የጤና ኢንዱስትሪውን መደገፍ የሚሉ ነጥቦች ተነስተው በዚህ ላይ ድጋፍ እንደሚደረግ በፎካክ ላይ በሚቀጥሉት ዓመታት በሚሰሩት ስራዎች ላይ ተነስተዋል። ይህንንም በማድረግ እንግዲህ ዛሬ የተፈረመው አንድ ስምምነታችን የቻይና ኤድ ለኢትዮጵያ የሚሰጠው በማሌሪያ ላይ ለወባ የሚሆኑ መድኃኒቶችን እንወስዳለን። ለዚህ የሚሆኑት ድጋፎችን ለማጠናከር የሚሆን ስምምነትን ተፈራርመናል ማለት ነው።
Sign an MOU on cooperation in International Lunar Research Station and the MOU between the China Media Group and the Ethiopian News Agency and Fana Broadcasting Corporate.
ቻይና በሳይንስ ቴክኖሎጂና ኢኖቬሽን በዲጂታላይዜሽን ዘርፍ ከፊት ካሉት ሀገራት አንዷ ነች። ስለዚህ ብዙ የፖሊሲ ማዕቀፎቻችንም የትብብር ማዕቀፎቻችን ከቻይና ጋር ካሁን በፊት አብረው ተሰናስለው ሲወጡ ነበርና እነሱን ስንተገብር ቆይተናል። እና ይሄ የፎካክ የቻይና አፍሪካ የትብብር መድረክ በቀጣይ ምዕራፍ የአፍሪካ ሀገራት እንደዚሁም ደግሞ የኛ ሀገር ከቻይና እስካሁን ከተጠቀምነው በላይ በትብብር ልንጠቀማቸው የምንችል ቴክኖሎጂዎችን ወደ ሀገር ውስጥ ለማምጣት እዛም ለማልማት በጋራ እና ቴክኖሎጂ ሊሰጠን የሚችለውን ማናቸውንም ትሩፋት አስፍተን ለመጠቀምና የሀገራችንን አጠቃላይ የልማት እንቅስቃሴ ለማገዝ ይሄ በጣም ትልቅ እድል ይዞ የሚመጣ መድረክ ነው። ከአሁን በፊት የሚደረጉ መድረኮች በዚሁ ረገድ ውጤት ያመጡ መሆናቸው ይታወቃል። እና ዛሬ ፕሬዚደንት ሺ 10 የትብብር ማዕቀፉን announce አድርገዋልና ከዚህ ውስጥ ያው እንደሰማነው የቴክኖሎጂ ተኮር ትብብሮች አሉ። ስለዚህ በቀጣይ እነሱ ወደ አፈጻጸም ይገባሉ። ይህንን እድል ኢትዮጵያም አስፍታ ለመጠቀም ከዚህ በኋላ ጠንካራ ስራዎች ይጠብቁናል። እነሱ እናደርግና እንዳልኩት ማናቸውም ከቴክኖሎጂ ልናገኝ የምንችላቸውን ትሩፋቶች አስፍተን እድሎችን ለመጠቀም የምንሰራ ይሆናልና ትልቅ ነገር ነው። እንደሚታወቀው አሁን የዘመኑ የእድገት ዋና አፋጣኝ ቁልፍ የምንለው ቴክኖሎጂ ነው። ዲጂታል ቴክኖሎጂው፣ ሳይንስ፣ ኢኖቬሽን፣ ምርምር አጠቃላይ አሁን አጠቃላይ የዓለም እድገት ዋና መሰረትና መሪ ሆኗል። ስለዚህ ከዚህ አንጻር በጣም ሰፊ እድሎች ስለሚኖሩ ያንን ለመጠቀም ይሄ ትብብር ይሄ መድረክ ወሳኝ ሚና የሚጫወት ስለሆነ እንግዲህ በንቃት አፈጻጸሙን እየተከታተልን እንሄዳለን ማለት ነው።
የበለጠ ሁለቱ ጠቅላይ ሚኒስትራችንም የፕሪሚየርም ቻይናው ፕሪሚየር አጠቃላይ ከነዚህም በተጨማሪ በሌሎች ጉዳዮች ላይ ሁለቱ መሪዎች ተግባቡባቸው ጉዳዮች በአጭር ጊዜ ወደ ተግባር በሚቀየሩበትና ቻይና ዛሬ ይፋ ያደረገችው የድጋፍ ማዕቀፍ ኢትዮጵያን ተጠቃሚ የብልጥ ተጠቃሚ በሚያደርግበት ጉዳይ ላይ ነው የመከሩት። በጣም የበሰለ ውይይት ነው ያካሄዱት። ጠቅላይ ሚኒስትራችንም ዛሬ ቻይና ይፋ ያደረገችው የድጋፍ ማዕቀፍ ከኢትዮጵያ የልማት እቅዶች ከ10 ዓመትና ከመካከለኛ ዘመን እቅዶችም ጋር የሁለቱም አቅጣጫ ሁለቱም ሀገሮች ስምምነትም ጋር የተጣጣመና ኢትዮጵያ ሙሉ በሙሉ የምትቀበል መሆኑን ነው ያረጋገጡት። በጥቅሉ ፍሬያማ የሆነ ውጤታማ ውይይቶችን ያደረጉት።
በዚህ ቆይታቸው እንግዲህ አጭር 2 ቀንም ብትሆን ከተለያዩ መሪዎችም ጋር ተገናኝተው ነበረ፣ በጎንዮሽ ማለት ነው። አንደኛው የነበረው ደግሞ ጀነራል አብዱልፋታህ ቡርሃን ጋር ነበረ። የሱዳን ጉዳይ ላይ ክቡር ጠቅላይ ሚኒስትር ራሳቸው የተወሰኑ ሳምንታት በፊት ፖርት ሱዳን እዛው ሄደው ያላቸውን ለሰላም ፍላጎት በቀጠናው በኩል ሰላምን ለማምጣትና የተረጋጋች ሱዳንን እውን ለማድረግ ኢትዮጵያ ያላትን አጋርነት ያስመሰከሩበት ጉዞ እንደነበረ እናስታውሳለን። አሁንም ደግሞ ለቀጠናው መረጋጋት እና በሁለቱ ሀገር ላይ ደግሞ ያለው ትስስር ላይ የበለጠ አብሮም ለመስራት የተነጋገሩበት ጎንዮሽ ውይይት ነበረ። ከዚህም ደግሞ ባለፈ እንግዲህ ወደ ፎካክ ወይም የመሪዎች ጉባኤ ላይ በነበራቸው ቆይታ እንደዚህ አይነት መድረኮች ከዚህም በፊት እንደምንለው የሚፈጥሩት አውድ ምንድን ነው? የተለያዩ መሪዎችን በአጭር ጊዜያት ውስጥ ሊያገኙና የተለያዩ ጉዳዮች ላይ ሊወያዩ እንደሚችሉ የሚያሳዩ ናቸው። ስለዚህ ከዚህ ጋርም ልክ እንደ ደቡብ አፍሪካ ያሉ ፕሬዚደንት ሲሪል ራማፎሳና የተለያዩ አይነት የአፍሪካ መሪዎችንም ለአጭር ለአጭር ቆይታዎች አግኝተው ነበር ማለት ነው። እንግዲህ ይህን ይመስል ነበር የክቡር ጠቅላይ ሚኒስትር አብይ አህመድ ቆይታ በቻይና።